ሰላም የጋፋት ዩቲዩብ ተከታታዮች፣ ዛሬ በአንድ ርዕሰ ጉዳይ ላይ የተወሰነ ነገር ለማለት መጥቻለሁ። ዶክተር ወንዶሰን ነኝ። ጋፋት ዩቲዩብን subscribe፣ like፣ share በማድረግ እንድትተባበሩኝ በትህትና ጠይቃለሁ። ዛሬ ይዤ የመጣሁት ርዕስ ስለ ስኳር በሽታ ነው። ስለዚህ ስለ ስኳር በሽታ የተወሰኑ ነገሮችን አነሳለሁ ማለት ነው። አስፈላጊ የሆኑ ነጥቦችን ለዛሬው እንግዲህ በኦዲዮ ነው የመጣሁት። ቀጣይ በማመጣቸው ርዕሰ ጉዳዮች ላይ በቪዲዮ የምመጣ ይሆናል። ስለዚህ በድጋሜ subscribe፣ like፣ share እንድታደርጉልኝ እጠይቃለሁ። So ስኳር በሽታን የመረጥኩበት ምክንያት እንግዲህ ዓለም ላይ በጣም ብዙ ሰዎች አሁን ላይ በስኳር በሽታ ተይዘው ይገኛሉ። የሚያሳዝነው ነገር ደግሞ ብዙ ሰዎች ስኳር እያለባቸው ግን ስኳር እንዳለባቸው የማያውቁ ሰዎች አሉ። ስለዚህ ግንዛቤ መፍጠር ስለሚያስፈልግ የተወሰነ ነገር ማለት አስፈልጎኛል ማለት ነው። So እንግዲህ ዓለም ላይ ወደ 500 ሚሊዮን የሚጠጉ ሰዎች የስኳር ህመም ወይም የስኳር በሽታ አለባቸው ተብሎ ይታሰባል። እንግዲህ እንደሚታወቀው የዓለም የህዝብ ቁጥር ከ7 እስከ 8 ቢሊዮን ይሆናል ተብሎ ይገመታል። ስለዚህ ከዚህ መሀል 500 ሚሊዮን የሚሆነው የስኳር ታማሚ ነው ማለት ነው። So ይሄን በ percent ብንሰራው ወደ 6-7% የሚሆነው፣ ያ ማለት ከ100 ሰው ስድስት ሰው ስኳር አለበት ማለት ነው። Okay, so ይሄ ቁጥር በተለይ በአደጉት ሀገሮች እንደ አሜሪካ ባሉ ሀገሮች ስኳር በጣም የተለመደ ህመም ነው። እንደውም አንዳንድ ጥናቶች እስከ 15% የሚሆነው የአሜሪካ ህዝብ ስኳር እንዳለበት ያሳያሉ ማለት ነው። ስለዚህ ስለ ስኳር ስንነጋገር ያው ኢንሱሊን ስለሚባለው ሆርሞን የተወሰነ ማለት ይኖርብኛል። ኢንሱሊን የሚባለው ሆርሞን pancreas ወይም ቆሽት በምንለው ኦርጋን ውስጥ ባሉ ሴሎች የሚመረት ሆርሞን ነው። እናም የደም የስኳር መጠንን ለማስተካከል ወይም ከፍ እንዳይል ለማድረግ በጣም አስፈላጊ የሆነ ሆርሞን ነው። በእርግጥ ሌሎች ተጨማሪ function ኖች ወይም ስራዎችም አሉት። ኢንሱሊን የደም ስኳርን ማስተካከል ወይም እንዳይጨምር ማድረግ ብቻ አይደለም። ስለዚህ አንድ ሰው በህይወት ለመኖር ወይም ጤነኛ ሆኖ ለመኖር የግድ ኢንሱሊን የሚባለው ሆርሞን በበቂ መጠን መመረት አለበት እና ስራውንም በአግባቡ መስራት አለበት ማለት ነው። ስለዚህ የስኳር በሽታ የሚከሰተው መቼ ነው ስንል ይሄ ኢንሱሊን የሚባለው ሆርሞን ወይ በአስፈላጊው መጠን አይመረትም ማለት ነው። ወይ ደግሞ ቢመረትም፣ በቂ መጠን ቢመረትም የህዋሶቻችን ወይም ሴሎቻችን ጋር በአግባቡ ስራውን አይሰራም ወይም resistance አለ ማለት ነው። ስለዚህ በእነዚህ በሁለቱ ምክንያቶች okay ኢንሱሊን ስራውን በአግባቡ አይሰራም። ስለዚህ የስኳር በሽታና ሌሎች በኢንሱሊን ስራውን በአግባቡ ባለመስራት ምክንያት የሚመጡ ነገሮች ይከሰታሉ ማለት ነው። እንግዲህ ስኳር የተለያየ አይነት ስኳር አለ። አይነት 1፣ አይነት 2 እና ሌሎች ብለን ልንከፍላቸው እንችላለን። ስለዚህ በጣም የተለመዱት አይነት 1 እና አይነት 2 የሚባሉት ስለሆኑ ዛሬ የማወራው ስለ እነሱ ይሆናል ማለት ነው። So አይነት 1 የሚባለው የሚመጣው እንግዲህ ቅድም እንደገለጽኩት ስኳር የሚከሰተው ወይ በቂ ኢንሱሊን ባለመመረት ወይ ደግሞ የተመረተው ኢንሱሊን ስራውን በአግባቡ አለመስራት፣ that means decreased insulin sensitivity or there is insulin resistance ማለት ነው። ስለዚህ አይነት 1 የሚባለው የሚከሰተው ኢንሱሊን የሚባለው ሙሉ ለሙሉ መመረት ሲቆም ማለት ነው። ምክንያቱ ደግሞ እዛ ቆሽት ወይም pancreas ያልነው ላይ ያሉት ኢንሱሊን የሚያመርቱ ህዋሶች ወይም ሴሎች በተለያየ ምክንያት ይጠፋሉ። So ይጠፋሉ። ስለዚህ ኢንሱሊን የሚባለው መመረት ይቆማል ማለት ነው። ስለዚህ አይነት 1 የሚባለው የስኳር አይነት ይከሰታል ማለት ነው። እንግዲህ ይህ የስኳር አይነት ከስኳር 5 እስከ 10% የሚሆኑት የስኳር ታማሚዎች የአይነት 1 ስኳር ታማሚዎች ናቸው ተብሎ ነው የሚታሰበው። ስለዚህ እነዚህ ሰዎች በህይወት ለመኖር የግድ የግድ ኢንሱሊን የሚባለው ሆርሞን ሊሰጣቸው ይገባል ማለት ነው። በመርፌ መልክ እየተሰጣቸው ነው መኖር የሚችሉት ማለት ነው። ምክንያቱም ምንም ሰውነታቸው ውስጥ ኢንሱሊን አይመረትም። ስለዚህ ኢንሱሊን ካላገኙ መኖር አይችሉም። ሌላውና ሁለተኛው አይነት አይነት 2 የሚባለውና በጣም ብዙ ሰዎች ላይ የሚከሰተው፣ እንግዲህ ዓለም ላይ ከሚከሰተው የስኳር አይነት ወደ 90% የሚሆነው አይነት 2 የሚባለው የስኳር አይነት ነው። ይህ የሚከሰተው በምን ምክንያት ነው? Pancreas ወይም ቆሽት ላይ የሚመረተው ኢንሱሊን መጠኑ ሊያንስም ወይም ላያንስም ይችላል። Then ደግሞ ተጨማሪ መጠኑ ከመቀነሱ ተጨማሪ there is peripheral resistance for insulin in the tissues or in the cells ማለት ነው። ስለዚህ ኢንሱሊኑ ቢመረትም ሴሎች ጋር ሄዶ resistance ስላለ ስራውን በአግባቡ መስራት አይችልም ማለት ነው። ስለዚህ በቂ ኢንሱሊን ቢኖርም በአግባቡ ስለማይሰራ ሄዶ፣ ስለዚህ ሴሎች ስኳርን ወይም blood ላይ ያለውን ግሉኮስ ኢንሱሊኑ በአግባቡ ካልሰራ utilize ማድረግ አይችሉም። ስለዚህ blood ላይ ያለው ግሉኮስ ከፍ ይላል ማለት ነው። ስለዚህ ይህ አይነት የስኳር አይነት እንግዲህ insulin deficiency plus or minus decreased insulin sensitivity or insulin resistance ነው ማለት ነው። Okay፣ ያው በጊዜ ሂደት በእርግጥ የሚመረተው ኢንሱሊንም እየቀነሰ እየቀነሰ ይሄዳል። ግን in addition to this እንዳልኩት ቅድም there is peripheral resistance for insulin ማለት ነው። ስለዚህ እነዚህ አይነት ሰዎች በክኒን ሊታከሙ ይችላሉ። በተለያዩ እንክብሎች አሉ ክኒኖች፣ or አንዳንዶቹ ደግሞ ኢንሱሊን ሊፈልጉ ይችላሉ ማለት ነው። ስለዚህ ይሄኛው አይነት የስኳር ሊከሰት የሚችለው ያው በተፈጥሮ ተጋላጭ የሆኑ ሰዎች፣ ለምሳሌ በዘር ምናምን እንደዚህ አይነት 2 ስኳር ካለባቸው ሰዎች የተፈጠሩ ወይ ዘር ካለባቸው እና አጋላጭ የሆኑ አካባቢያዊ ምክንያቶች ሲያጋጥሟቸው ይህን አይነት ስኳር ሊይዛቸው ይችላል ማለት ነው። ለምሳሌ አጋላጭ የሆኑ አካባቢያዊ ምክንያቶች ወይም environmental factors የምንላቸው አንደኛው ከመጠን ያለፈው ውፍረት ወይም overweight and obesity የምንለው ነው። ሌላው በቂ የሆነ አካላዊ እንቅስቃሴ አለማድረግ እና ሌሎች ምክንያቶች አሉ። ስለዚህ obesity ን በመከላከል፣ አካላዊ እንቅስቃሴ በማድረግ የአይነት 2 የሚባለውን የስኳር አይነት ልንከላከለው ወይም ልናዘገየው፣ የሚከሰትበትን ጊዜ ልናዘገየው እንችላለን ማለት ነው። ስለዚህ እንግዲህ እንዳልኩት ቅድም አብዛኛው አይነት የስኳር አይነት አይነት 2 የሚባለው የስኳር አይነት ነው። ይህ አይነት ስኳር እንግዲህ የከፋ የሚያደርገው ምንም ምልክት ሳያሳይ ለብዙ ጊዜ ሊቆይ ይችላል ማለት ነው። ምንም አይነት ምልክት ሳይኖራቸው ታካሚዎች ለብዙ ጊዜ ሊቆይ ይችላል። ስለዚህ አንዳንዴ የሚታወቀው ጉዳት ስር የሰደደ ጉዳት ካመጣ በኋላ፣ እንግዲህ ስኳር የተለያዩ የሰውነት በአግባቡ ካልታከመ፣ ቁጥጥሩ ጥሩ ካልሆነ የተለያየ የሰውነት ክፍሎች ላይ አስከፊ ጉዳት ሊያስከትል ይችላል። ለምሳሌ ኩላሊት ላይ፣ ልብ ላይ እንደ ስትሮክ ሊያመጣ ይችላል። Paralyze ምናምን ሊያደርግ ይችላል ማለት ነው። ሌሎች የደም ስሮች፣ እግር አካባቢ ያሉ የደም ስሮች ላይ መጥበብ፣ መዘጋት ሊያስከትል ይችላል። ስለዚህ አንዳንዴ ምንም ምልክት ስለማይኖረው የምናውቀው already እነዚህን ነገሮች ካመጣ በኋላ ሊሆን ይችላል። እና እነዚህ ነገሮች ደግሞ አንዴ ከተከሰቱ፣ ለምሳሌ በስኳር ምክንያት የመጣ የኩላሊት ጉዳት አንዴ ከተከሰተ፣ ስትሮክ አንዴ ከተከሰተ፣ ልብ ላይ ያለ የደም ቧንቧ መጥበብ አንዴ ከተከሰተ፣ እግር ላይ ያለ የደም ቧንቧ መጥበብ አንዴ ከተከሰተ እና ሌሎችም የአይን ጉዳት ሊያመጣ ይችላል። እሱ አንዴ ከተከሰተ የነርቭ ጉዳት ሊያመጣ ይችላል። መመለስ ሊያስቸግር ይችላል ማለት ነው። ስለዚህ እዚህ ጋር check የማድረግን አስፈላጊነት ይነግረናል ማለት ነው። ስለዚህ እነማን check ማድረግ አለባቸው ብለን እንትን ስንል እንግዲህ የአሜሪካ የስኳር ማህበር ወይም American Diabetes Association የሚባል አለ። ስለዚህ recommendation ኖች ወይም ምክረ ሀሳቦች አሉት እና በዚህ በ American Diabetic Association recommendation መሰረት ከ35 አመት በላይ ያለ ማንኛውም ሰው check ማድረግ አለበት ስኳር። ስለዚህ አንድ ሰው 35 አመት ከሞላው የግድ የስኳር ምርመራ check ማድረግ አለበት ማለት ነው። ስለዚህ ተመርምሮ ነፃ ከሆነ ወይም normal ከሆነ በየ3 አመቱ እየደጋገመ check ማድረግ ያስፈልጋል። ስንት አመት እስኪሆነው? 70 አመት እስኪሆነው። ስለዚህ ማንኛውም ከ35 እስከ 70 አመት ያለው ሰው check ማድረግ አለበት ማለት ነው። So አንደኛው ይሄ ነው። ስለዚህ ከ35 አመት ጀምሮ በየ3 አመቱ check ማድረግ ያስፈልጋል። ሁለተኛ፣ ስለዚህ ማንኛውም 35 አመት እና ከዛ በላይ የሆነው ሰው ስኳር check ማድረግ አለበት ማለት ነው። Okay፣ ስለዚህ እንዳልኩት መጀመሪያ check ሲያደርግ normal ከሆነ ከዛ በኋላ በየ3 አመቱ እየደጋገሙ check ማድረግ ያስፈልጋል ማለት ነው። ሌላ ተጨማሪ ግን 35 አመት ባይሞላቸውም የተለያየ አጋላጭ ምክንያት አላቸው ተብለው የሚታሰቡ ሰዎች ከሆኑ check ማድረግ ይኖርባቸዋል ማለት ነው። ከ35 አመት በፊት እድሜያቸው 35 አመት ባይሞላቸውም። ከእነዚህም መካከል አንደኛ ከመጠን ያለፈው ውፍረት ወይም obesity፣ overweight ያላቸው ሰዎች check ማድረግ ማንኛውም እድሜ ላይ ቢሆኑም ስኳር check ማድረግ ያስፈልጋቸዋል። ሌላ ግፊት ያለባቸው ሰዎች ማንኛውም እድሜ ላይ ቢሆኑም check ማድረግ ያስፈልጋቸዋል። ሌላ ከዚህ በፊት በእርግዝና ጊዜ የተከሰተ ስኳር ያለባቸው ሰዎች ከሆኑ አሁንም ማንኛውም እድሜ ላይ ብትሆንም check ማድረግ ይኖርባታል ማለት ነው። ሌላ በዘር ስኳር ያለባቸው ሰዎች፣ okay፣ ከእናት አባት ሊሆን ይችላል ወይም ከሌላ ከቅርብ ዝምድና ስኳር ካለ እነሱ ሰዎችም check ማድረግ ያስፈልጋቸዋል ማለት ነው። እና ሌሎችም ተጨማሪ indication ኖች አሉ። ስለዚህ በዚያ መሰረት check ማድረግ ያስፈልጋል ማለት ነው። ሌላው ከመጠን ያለፈው ውፍረት ወይም obesity፣ overweight ን እንዴት ማወቅ ይቻላል ለሚለው ያው የምናውቀው ምንድነው? BMI፣ body mass index የሚባል አለ። ስለዚህ simply ማንኛውም ሰው body mass index ኡን calculate ማድረግ ይችላል። እንዴት ነው calculate የሚደረገው? የሰውየው ክብደቱን ይለካል። ክብደቱ ሲካፈል ለቁመቱ square። ያ ማለት ለምሳሌ አንድ ሰው ክብደቱ 80 ኪሎ ቢሆን፣ ቁመቱ ሜትር ከ80 ቢሆን፣ ስለዚህ 80 ሲካፈል 1.8 square አድርገን እሱን አካፍለን የምናገኘው ውጤት ይኖራል። ስለዚህ ያ ውጤት ከ25 በላይ ከሆነ፣ ከ25 ኪሎ ግራም per meter square በላይ ከሆነ ያ ሰው overweight ነው ማለት ነው፣ ወይም ከመጠን ያለፈው ውፍረት አለው ማለት ነው። ከ30 በላይ ከሆነ ደግሞ obesity እንለዋለን፣ ወይም በጣም ከመጠን ያለፈ ውፍረት obesity እንለዋለን። ስለዚህ simply ማንኛውም ሰው ክብደቱን ይለካል፣ ቁመቱን ይለካል። ስለዚህ BMI ን calculate በማድረግ ጤነኝነቱን check፣ ያ ማለት ከክብደት አንጻር ያለውን ጤነኝነት check ማድረግ ይችላል ማለት ነው። Okay, so weight divided by height square greater than less than 25፣ ከ18 እስከ 25 ባለው ከሆነ it's okay, normal ማለት ነው። ከ25 እስከ 30 ከሆነ overweight፣ ከ30 በላይ ከሆነ obese ነው ማለት ነው። ስለዚህ በዚህ መልክ ማንም ሰው check ማድረግ ይችላል። ስለዚህ BMI ዩ ከፍ ያለ ሰው ከሆነ ያ ማለት ያው ክብደቱ ከመጠን በላይ ጨምሯል። ስለዚህ ያው ክብደት መቀነስ መቻል አለበት ማለት ነው ወደ normal ኡ ለመመለስ። Okay, so ይሄን ካልኩ ሌላው ምልክቶቹ፣ የስኳር ህመም ምልክቶች ምን ምን ሊሆኑ ይችላሉ ነው። እንግዲህ ቅድም እንዳልነው የተለያዩ አይነቶች አሉ። አይነት 1 የሚባለው ያው ኢንሱሊን ሙሉ ለሙሉ መመረት ሲቆም የሚመጣው ነው። ስለዚህ ይህ ብዙ ጊዜ አብዛኛውን ጊዜ የሚከሰተው በልጅነት እድሜ ወይም በወጣትነት እድሜ ነው። ስለዚህ የሚኖራቸው ምልክት ምንድን ነው? ያው ከመጠን ያለፈ ውሃ ጥም ይኖራቸዋል። በጣም ቶሎ ቶሎ ውሃ መጠጣት፣ በጣም ቶሎ ቶሎ ሽንት፣ ብዙ ሽንት መሽናት፣ ቶሎ ቶሎ ወደ ሽንት ቤት መሄድ፣ okay፣ ሌሊት ጊዜ በጣም ሌሊት ሁሉ በጣም ብዙ ጊዜ ለሽንት ይነሳሉ ማለት ነው። ስለዚህ ያ በሽንት መልክ የሚወጣውን ፈሳሽ ለመተካት የውሃ ይጠማቸዋል። ስለዚህ በጣም ብዙ ውሃ ይጠጣሉ። ረሃብ ረሃብ ይላቸዋል እና ሌሎች የክብደት መቀነስ እና ሌሎች ምልክቶች ይኖራሉ ማለት ነው። ይህ አይነት 1 ለሚባለው ነው። ስለዚህ ማንኛውም ሰው እንደዚህ አይነት ምልክት ካለው ወደ ጤና ተቋም ሄዶ መታየት ይኖርበታል ማለት ነው። እንዳልኩት አይነት 1 የሚባለው ብዙውን ጊዜ የሚጀምረው በህፃንነት እድሜ ወይም ደግሞ በወጣትነት እድሜ ነው ማለት ነው። ያ ማለት ግን እድሜ ከገፋ በኋላም አይጀምርም ማለት አይደለም። አብዛኞቹ ሰዎች ላይ የሚጀምረው በዛ እድሜ ነው እንጂ እድሜ ከገፋ በኋላም ሊከሰት የሚችልበት አጋጣሚ አለ ማለት ነው። ሌላው አይነት 2 የሚባለው እንግዲህ ቅድም እንዳልኩት 90% የሚሆኑት የስኳር ታማሚዎች የሚኖርባቸው ይሄኛው አይነት ስኳር ነው። እንግዲህ አጋላጭ የሚባሉ ምክንያቶችን በተወሰነ መልኩ ቅድም ተናግረናል። ከመጠን ያለፈ ውፍረት፣ እንቅስቃሴ አለማድረግ እና ሌሎች ምክንያቶች ይኖራሉ። So ይሄ አይነት 2 የሚባለው ስኳር ያለባቸው ሰዎች ምልክት ላይኖራቸው ይችላል። ስለዚህ ለዛም ነው ቅድም እንዳልነው አብዛኞቹ ስኳር እንዳለባቸው ሳያውቁ የሚኖሩ ሰዎች የዚህ የአይነት 2 የሚባለው የስኳር አይነት ታማሚዎች ናቸው ማለት ነው። ስለዚህ አንዳንዴ የከፋ ጉዳት ካደረሰ በኋላ ሊሆን ይችላል ሊታወቅ የሚችለው። ስለዚህ check ማድረግ አስፈላጊነቱ ከዚህ ላይ ነው። ስር ሳይሰድ የከፋ ጉዳት ሳያደርስ ማወቅ እንድንችል ማንኛውም ሰው ቅድም በገለጽኩት መሰረት የስኳር ራሱን ምርመራ በማድረግ ከስኳር ነፃ መሆኑን check ማድረግ አለበት ማለት ነው። ስለዚህ ምልክት ላያሳይ ይችላል። አንዳንዴ ደግሞ ልክ እንደ አይነት 1 አይነት ስኳር በተለይም ደም ላይ ያለው የግሉኮስ መጠን ወይም የስኳር መጠን በጣም ከፍ ያለ ከሆነ እንዲሁ ሽንት ሽንት ማለት፣ ውሃ ጥም፣ ከመጠን ያለፈ ውሃ ጥም ምናምን ሊኖር ይችላል። እንደገና እንዳልነው ቅድም የዚህ አይነት የስኳር ታማሚዎች ብዙዎቹ ያው ስናያቸው ገና በጣም ከመጠን በላይ obesity ያለባቸው፣ ውፍረት እንደ ቦርጭ ምናምን ያለባቸው አይነት ሰዎች ሊሆኑ ይችላሉ ማለት ነው። ሌላው እንዴት ምርመራ የሚደረገው እንዴት ነው ስኳር መኖርና አለመኖር ለማወቅ የሚለው እንግዲህ የተለያዩ አይነት ምርመራዎች አሉ። አንደኛው ቀጥታ የደም ስኳር መለካት ነው። ይህም ከምግብ በፊት ለ8 ሰዓት ያክል ምግብ ሳይበሉ በመቆየት የሚሰራ ሊሆን ይችላል። ወይም fasting የምንለው ከምግብ በኋላ የሚሰራ ሊሆን ይችላል እና ሌላ ደግሞ hemoglobin A1C የሚባል አይነት ምርመራ አለ። ስለዚህ እነዚህ ምርመራዎች በማድረግ ነው ማለት ነው ስኳር አለ ወይስ ከስኳር ነፃ ነው የሚለውን የምናውቀው። ወደ ሕክምናው ስንመጣ ያው እንግዲህ አይነት 1 ከሆነ የግድ ኢንሱሊን የሚባለውን ሆርሞን በመርፌ መውሰድ ይኖርባቸዋል ማለት ነው ታካሚዎች። ምክንያቱም ሰውነታቸው ምንም ኢንሱሊን የሚባል ሆርሞን ስለማያመርት። አይነት 2 ከሆነ ግን እንግዲህ እንደ severity ው በክኒን የሚታከም ሊሆን ይችላል። አንዳንድ ሰዎች ደግሞ ኢንሱሊን ሊፈልጉ ይችላሉ ማለት ነው። ስለዚህ ያኛው ያው በሚያክመው ሐኪም ወይም በሚከታተለው ሐኪም የሚወሰን ይሆናል ማለት ነው። ሌላው መከላከል ይቻላል ወይ የሚለው እንግዲህ በተለይም አይነት 2 የሚባለውን የስኳር አይነት የተለያዩ ጥንቃቄዎችን በማድረግ ልንከላከለው እንችላለን። ወይም ደግሞ ቶሎ ገና በለጋ እድሜ እንዳይከሰት ማዘግየት ይቻላል። ስለዚህ ለምሳሌ ውፍረት፣ ከመጠን ያለፈው ውፍረት እንዳይኖር BMI በማስተካከል፣ እንቅስቃሴ በአግባቡ በማድረግ እና ሌሎች አመጋገብን በማስተካከል፣ okay፣ የአልኮል ነገሮችን አለማብዛት፣ ጣፋጭ ነገሮችን አለማብዛት፣ ብዙ ጊዜ እንደዚህ ፍራፍሬዎችን አትክልት ላይ በማተኮር፣ so ምግባችን እንደዚህ አይነት ምግቦችን በመጠቀም በተወሰነ መልኩና ሌሎች ብዙ አይነት ሊደረጉ የሚገባቸው ጥንቃቄዎች አሉ። So እነሱን በማድረግ ልንከላከለው እንችላለን ማለት ነው። ስለዚህ በአጭሩም ቢሆን ስለ ስኳር በሽታ ይሄን ያክል ካልኩ ይበቃኛል። ምናልባት ተጨማሪ ጥያቄ የሚኖር ከሆነ በሌላ ጊዜ ደግሞ ምናልባት አንዳንድ ነገሮችን ማለት እችላለሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ። Subscribe፣ like፣ share እንድታደርጉ በድጋሚ እጠይቃለሁ።